هو السميع العليم.
ባለፈው ግንቦት ላይ ለ6 ወራት የተራዘመው የደቡብ ሱዳን የሰላም ስምምነት ትግበራ ሊጠናቀቅ 3 ወራት ብቻ ቀርተውታል። ይህንኑ የሚገመግም የውይይት መድረክ በአዲስ አበባ ሲካሄድ የሰላም ስምምነቱ ከተፈረመ ወዲህ ለውጥ መምጣቱ ተገልጿል።
የሰላም ስምምነቱ ከተፈረመ ወዲህ በዋነኝነት በደቡብ ሱዳን አበረታች የሆነ ሰላም መመለሱን፣ የተኩስ አቁሙ ተግባራዊ እንደሆነ፣ ያንንም ተንተርሶ የሰብአዊ እርዳታና ክትትል የሚያስፈልጋቸው አካባቢዎች የሰብአዊ እርዳታን በተረጋጋ ሁኔታ ማድረስ እንደተቻለና አንዳንድ የጸጥታና የመልሶ ማቋቋም ስራዎችን በተረጋጋ ሁኔታ ማካሄድ መቻሉ እንደ አንድ አበይት ተጨባጭ ሁኔታዎች ተቀምጧል።
ይሁንና ያልተፈቱ በርካታ ችግሮች እንዳሉም በውይይቱ ላይ ተነስቷል። የኢፌዴሪ የውጭ ጉዳይ ሚኒስትርና የወቅቱ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የውጭ ጉዳይ ሚኒስትሮች ሰብሳቢ ገዱ አንዳርጋቸው ሁሉም ለደቡብ ሱዳናውያን በአእምሮው ሊጨነቅና ኃላፊነቱን ሊወጣ ይገባል ብለዋል።
Let us all be responsible.
ለደቡብ ሱዳናውያን ልንደርስላቸው ይገባል። ሁሌም በልባችን የእነሱን ስቃይና እንግልት ማሰብ አለብን። አለፍ ሲልም ኃላፊነታችንን መወጣትም አለብን።
አቶ ገዱ በስምምነቱ የተቀመጠው ውህድ የጸጥታ ኃይል የማዋቀረው ሂደት እስካሁን እንዳልተሰራም አብራርተዋል።
The security arrangement plan which should lead to the establishment of unified army.
ሁሉንም ያካተተ የጸጥታ ኃይል የማደራጀትና የማቋቋም ስራው በተቀመጠለት ጊዜ መሰራት ነበረበት። ይህ አልሆነም። ይህንን በአስቸኳይ መስራትና መተግበር ነበረበት። ለጸጥታ ኃይል የሚሆኑ ሰዎችም እስካሁን አልተመለመሉም። ይህ ከታቀደው አንጻር አዝጋሚ ነው።
በደቡብ ሱዳን ምን ያህል ግዛቶች አለያም ክልሎች ይኑሩ፣ እንደዚሁም የወሰኑ ጉዳይ ምን መሆን አለበት የሚለው በሀገሪቱ በተቋቋመው ኮሚሽን እልባት አለማግኘቱንም የኢጋድ የውጭ ጉዳይ ሚኒስትሮች ሰብሳቢ ገልጸዋል።
The issue of determining the number and boundaries of states is still
በሀገሪቱ የግዛት ቁጥርና የወሰን ጉዳይም ሌላው በተቀመጠለት ጊዜ ያልተከናወነ ነው። በተቋቋመው ኮሚሽን መተግበር ነበረበት።
Had exercised what is expected from it.
ሌተናንት ጀነራል ኦግስቲን ኒጆርግ ዓለም አቀፉ ማህበረሰብ ለደቡብ ሱዳናውያን ሲል ድምፁን በአንድነት ሊያሰማ ይገባል ብለዋል።
To the international community, consider speaking with one voice on
ለዓለም አቀፉ ማህበረሰብ ማስተላልፈው መልእክት ለደቡብ ሱዳን የሰላም ሂደት ሁላችንም ድምፃችንን በህብረት ማሰማት አለብን። ተቀራርበን መስራት አለብን። የአፍሪካ ህብረት፣ የተባበሩት መንግስታትና ሌሎች በተመሳሳይ መጣር አለባቸው።
የሰላም ስምምነቱ ትግበራ ሲጠናቀቅ በደቡብ ሱዳን ሁሉን ያካተተ የሽግግር መንግስት ይመሰረታል ተብሎም ይጠበቃል።
ከውይይቱ መጠናቀቅ በኋላ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ለሰላም ስምምነቱ የተቀመጠው ቀነ ገደብ ከመጠናቀቁ በፊት ይሰራሉ የተባሉ ጉዳዮችን ገልጸዋል።
የተቀመጠው የ6 ወር ጊዜ ከመጠናቀቁ በፊት ሊከናወኑ የሚገባቸው ዋና ዋና ተግባራቶች አሉ። እነሱም በዋነኝነት ከጸጥታ ጉዳዮች ጋር በተያያዘ እነኚህ ሰላም ፈራሚ አካላት ያሏቸውን የሰራዊት አካላት ወደ የካንቶንመንት ወይም ወደ ካምፕ መመለስና አንድ ውህድ የሆነ ሰራዊት የማቋቋም ስራ አንዱ ዋነኛው ስራ ነው ተቀምጦ የነበረው። ሌላው ደግሞ አስተዳደራዊ ጉዳይን በተመለከተ ደቡብ ሱዳን ምን ያህል ክልሎች ሊኖራት ይገባል፣ የክልሎቹስ ድንበር ምን መምሰል አለበት የሚሉ ሁለት ዋና ዋና ነጥቦች ያሉት ለመጪው የሽግግር መንግስት ምስረታ አስፈላጊ የሆኑ ርዕሰ ጉዳዮች ላይ መግባባት ላይ መድረስ ይጠይቃል።
እንደ ሪፖርተራችን ዳዊት በጋሻው ዘገባ የደቡብ ሱዳኑ ፕሬዚዳንት ሳልቫኪር ማያርዲትና የቀድሞ ምክትላቸው ሪክ ማቻር ፊት ለፊት ለመገናኘት ፈቃደኛ ስለመሆናቸውም ነው አቶ ነቢያት ጌታቸው የገለጹት።
የሁለቱ መሪዎች መገናኘት እንደተባለው ለሰላም ሂደቱ የራሱ የሆነ በጎ አስተዋጽኦ እንደሚኖረው ይታወቃል። ያን ለማድረግም ፈቃደኝነቱ በሁለቱም ወገን ስላለ በአመቺ በሆነ ጊዜ፣ በሁለቱም ወገን ተቀባይነት ባለው ጊዜ እንደሚፈጸም ነው የሚጠበቀው።